ሰላም፣ እንዴት ናችሁ? የቤች ፋሚሊ ቤተሰቦች፣ ቤዛ ነኝ። ጉንፋን ትንሽ አሞኛል። እኔ ብቻ ሳልሆን ሁላችንም ታመናልና ዛሬ ለጉንፋን የሚሆን ነገር እርጥብ ልሰራ ነው። በጣም ቆንጆ የሚያቃጥል እርጥብ እሰራለሁ። ለእኔም ለባርኒም ለጫልቱም እንደሚሆን ተስፋ አደርጋለሁ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ share ከወደዳችሁት comment አድርጉልኝ፣ like ማድረግ እንዳትረሱ። አብራችሁ ወደ እርጥቡ።
እሺ፣ እዚህ ጋር ተልጦ እንደዚህ የተስተካከለ ድንች አለኝ። እናንተ size ኡን በምትፈልጉት ማድረግ ትችላላችሁ። አጥቤ አዘጋጅቼ አስቀምጫለሁ። ሽንኩርት የተከተፈ አለኝ። አንድ አባ ሽንኩርት ነው ያደረኩት። ቲማቲም ዳባ ነው ያደረኩት። እንደ ድንቻችሁ መጠን መጨመርም መቀነስም ትችላላችሁ። እኔ ግን ለሶስት ፍሬ ድንች ስላረኩኝ ተለቅ ተለቅ የሚል አንዳንድ አባ ነው የተጠቀምኩት። አሁን የቀረኝ መጥበሻዬን ነው። መጥበሻዬን ከጋለልኝ ዘይት አድርጋለሁ። የሚበቃኝን ያህል ዘይት ካደረግኩኝ ድንቹን በደንብ መጠበስ ስላለበት እኔ ዘይት በደንብ ነው ያደረግኩት፣ ለሽንኩርቱም ስለሚሆነኝ። እዚህ ጋር ደግሞ የተዘጋጀው ድንች አለ። ድንቹን ቀመመዋለሁ። አለመቀመምም ትችላላችሁ። እኔ ግን እንደምታዩት ሚጥሚጣ ጨምሬበታለሁ። አንድ ላይ ተቀምሞ ሲጠበስ በጣም ደስ ይለኛልና ቁንደ በርበሬ ጨምሬያለሁ። እዚሁ ላይ ነው ቁንደ በርበሬ፣ ጨውም ሚጥሚጣውንም ጨምሬ እማዋህደው ማለት ነው። እናንተ ግን ጠብሳችሁ ከላይ መነስነስም ትችላላችሁ። እንደምታዩት ጨምሬያለሁ። የምፈልገውን ቅመም ትንሽ ኮሮሪማ አድርጌበታለሁ። በእጅ ስለሚመቸኝ በእጅ አዋህጀዋለሁ። ጓንት ካላችሁ እናንተ በጓንት መጠቀም ትችላላችሁ። በጓንት ብትጠቀሙ more የተሻለ ነው በእጃችሁ ከምትጠቀሙ። ያው አሁን መጥበሻ ላይ አድርጌዋለሁ። እንደዚህ ቆንጆ የምፈልገውን ያህል ሆኖልኛል። እኔ አንዳንዱ በጣም ሳይበስል ደስ ይለዋል። እኔ ግን የችፕስነት ባህሪው ትንሽ ጠበስ ሲል ደስ ይለኛል በጣም። ስለዚህ ድጋሚ ትንሽ ደቂቃ ከደን አደርገዋለሁ። እንደምፈልገው በጣም ጥብስ አላለልኝም። ስለዚህ ድጋሚ ከድኘዋለሁ። አሁን ይኸውላችሁ ቆንጆ ሆኖልኛል። እያገላበጥኩኝ እንደዚህ መብሰሉን ውስጡን check ካረኩኝ በኋላ ማውጣት ነው ማለት ነው። በቃ አወጣዋለሁ። ካወጣው በኋላ አሁን የቀረኝ የሽንኩርቴ ነው። በዛው ዘይት ላይ ሌላ ዘይት ሳልጨምር፣ ድንቹ ላይ ብዙ ዘይት ስላለ ሽንኩርቱ ላይ ሌላ ዘይት አልጨምርም። በኋላ ስለማቀላቅለው እንደዚሁ ነው የምጠብሰው ሽንኩርቱን ማለት ነው። ሽንኩርቴም ልክ እንደዚህ ቀላ ብላ ከተጠበሰች በኋላ ቲማቲም ጨምራለሁ። ያው ቲማቲም ብዙ ለመብሰል ብዙ ሰዓት ስለማይወስድ ቲማቲሜን ጨምሬ ትንሽ
እንደምታዩት ቲማቲሜን ጨምሬያለሁ። ችፕሴን እዛ አድርጌያለሁ። በኋላ አንድ ላይ እናቀላቅለዋለን። ስለምትከታተሉኝ እስከ ፕሮግራሜ መጨረሻ አመሰግናለሁ። መልካም ጊዜ።
ይኸው እንደምታዩት አሁን መቀላቀያ ሰዓት ደርሷል። እንደምታዩት በቃ ቀላቅለዋለሁ። ለእኔ በቂ ነው። ስጎ እያያችሁ ነው። አንድ ሽንኩርትና አንድ ቲማቲም ነው የተጠቀምኩት። ስጎ በጣም በቂ ነው። ቆንጆ ነው። ቁንደ በርበሬ ትንሽ ስላነሰው ትንሽ ቁንደ በርበሬ ጨምራለሁ። አዋህደዋለሁ። ከዛ በኋላ ካነሰው እንዳልኳችሁ ቅድም ሚጥሚጣም ቁንደ በርበሬም ኮረሪማም ጨምሬ ስለነበረ አሁን ላይ ብዙም እንትን አልልም፣ ብዙም አልጨምርም። ግን ትንሽ ስላነሰው ጨምሬበታለሁ ሚጥሚጣም ድጋሚ። ከዛ ዳጣ ወይም ቆጭቆጫ ካላችሁ፣ እኔ በቃሪያ ፋንታ እሱን የተጠቀምኩት በጣም እንዲያቃጥልን ብዬ taste ም ስላለው ዳጣ ወይም ቆጭቆጫ ነው የሚባለው፣ ከሁለት አንዱ።
እሱ መጠቀም ትችላላችሁ። ከዛ ጦስኝ በጣም ቆንጆ ቃና ይሰጠዋል። ጦስኝ ለእርጥባችን እና ጦስኝ አድርጋችሁ ብትሞክሩት በጣም ቆንጆ ነው። በጣም ነው የሚጣፍጠው በጦስኝ። እንደምታዩት በጣም የሚያምርና ቆንጆ ሆኖ እርጥቤ ደርሷል ማለት ነው። አያችሁት? በጣም ነው የሚያምረው። ከዛ አሁን በዛው መጥበሻ ላይ ሌላ ዘይት አልጨመርኩም፣ እንቁላል አደርጋለሁ። እንቁላል እስኪበስል ግን ለእኔ እርጥቤን አዘጋጃለሁ ማለት ነው። ያው ዳቦ ተዘጋጅቷል። ካቻፕ ማዮኒዝም ካላችሁ ትችላላችሁ። እንቁላሌ ደርሷል። Wow፣ አያችሁት እንዴት እንደሚያምር!
እና እየበላው ነው። በነገራችን ላይ ይሄ እርጥብ የሚባለው ስሙ ድሬዳዋ ላይ እኛ ጋር አምቦቲቶ ይባል ነበር። እዚህ እርጥብ ነው የሚባለው። በብዙ አይነት ተደርጎ መበላት ይችላል። በውስጡ ቺዝ ማድረግ ትችላላችሁ። እንደፈለግ ዘመናዊ አድርጋችሁ መብላት ትችላላችሁ። ግን ለጊዜው በየቦታው በቀላሉ አሁን እኛ መስሪያ ቤት አካባቢ ይሄ 35 ብር ነው። በቀላሉ እንቁላል ሳይኖረው ማለት ነው። በቀላሉ የትም ቦታ መንገድ ላይ እየበላችሁ ልክ እንደ ሳምቡሳ ሆኖ ነው እየተበላ የሚኬደው ነው። በጣም ቆንጆ ነው። ያቃጥላል በጣም። በጣም ያቃጥላል። ስሩና ሞክሩት። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው ቻው።